السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ይህን ኪታብ شرح نواقض الإسلام لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى እያየን ነበረ። ከዚህ ኪታብ ላይ 33 ትምህርቶችን አሳልፈን ነበር። ባለፈው ላይ ጀምረን የነበረው ሁለተኛው ናቅድ من نواقض الإسلام الشيخ محمد ابن عبد الوهاب رحمه الله تعالى የጠቀሰው የሆነ ሁለተኛው ናቅድ አይተን ነበር። ያ ምንድነው? ሰውየው በሱና በአላህ Subhanahu Wa Ta'ala መካከል ወሳኢጥን አማላጅን ማድረጉ ነው። ያን የሚለምናቸው ምልጃን የሚጠይቃቸው በእነሱ ላይ የሚመካው የተባለው ይሄ ደግሞ በዑለሞች በአንድ ድምጽ እንደዚህ አይነት አካል ይሄ የሚያደርግ ከሆነ ካፊር እንደሆነ ተስማምቷል። ይሄን እያየን ነበረ ያቆምነው። ሸርሑ አላለቀም። ከዚህ ጋር ተያይዞ የሚመጣው ሸርሕ አላለቀም። እሱን ደግሞ ሼኹ አሁን አንድ በአንድ የበለጠ ካቆምኑበት ቦታ ጀምረን ልንቀጥል ነው ማለት ነው። ባለፈው ለታ የዑመር ኢብኑ ኸጣብን ቂሳን አምጥተን ነበረ። ዑመር ኢብኑ ኸጣብ የረሱሉን ዓለይሂ ሰላቱ ወሰላም አጎት የሆኑትን አልዓባስ ኢብኑ አብዱል ሙጠሊብን ይዞ ዝናብ በጠፋበት ጊዜ እሳቸው ወጥቶ ዱዓ እንዲያደርጉ በማለት በዛ መልኩ እንዳደረጉና ከሱ በፊት ደግሞ የምታስታውሱ ከሆነ በሸሪዓው የተፈቀዱ ተወሱል ይሆኗል መዳረሻ ተወሱል የተፈቀዱ አሉ። እነዛ ሶስት ነገር ነው። አንደኛው በአላህ ተዓላ መልካም ስሞችና ሲፋቶች ወደ አላህ መቃረብ ነው። ከማ ቃለ ጀለ ወዐላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ እንዳሉ ጌታ አላህ Subhanahu Wa Ta'ala። ይሄ የመጀመሪያው ነው። ሁለተኛው ደግሞ በመልካም ስራዎቻችን ወደ አላህ መቃረብ ነው። የሰራነው መልካም ስራን በማስታወስ ወደ ጌታ ወደ አላህ Subhanahu Wa Ta'ala እንቃረባለን። ሶስተኛው ነገር ደግሞ ደጋግ ሰዎች በህይወት ያሉ የሚሰሙን ዱዓ እንዲያደርጉልን በማድረግ ይሄም የተፈቀደ ነው። እዚህ ጋር ታዲያ ቆም ብሎ የዑመር ኢብኑ ኸጣብን ታሪክ ካመጣን በኋላ ዝናብ በጠፋበት ጊዜ ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ የረሱሉን ዓለይሂ ሰላቱ ወሰላም አጎት አልዓባስ ኢብኑ አብዱል ሙጠሊብ ይዟቸው ይወጣና ከዛ በኋላ አላህ እንዲለምኑ ነው። እነሱንም አላህ ነው የሚለምኑት። ይሄ እንደሚቻል ነው። ይሄን ቂሳ የቢድዓ ሰዎች ያነሱና ሱፊዮች ወከዛሊከ አህባሽ አህል ኹራፋት እንደዚህ ኹራፋት የለመዱት በየቀብሩ መሄድ የለመዱት ድንጋይና እንጨት ላይ መንጠልጠል የለመዱት በድንጋይም በሼኾችም ዝም ብለው ተወሱል እያሉ ድንበር የሚያልፉ ሰዎች እንዳሉ ሁሉ እነዚህን በእንደዚህ አይነት ነገሮች መንጠልጠል ይፈልጋሉ። የሚገርመው ግን ዑለማዎች ይህን ነገር በሰፊው መልስ ሰጥቶበታል። ሼኹ አሁን ያን ነገር ሊያብራራልን ነው። ምን አለ? 93ኛው ሰፍሐ ላይ ይሄ ነገር ሲያብራራልን ምን አለ? ولا دليل لمن أجاز التوسل بالأموات سواء كانوا صالحين أو الأنبياء والذين يتوسلون بالنبي صلى الله عليه وسلم لا حجة لهم. አሁን የዑመር ኸጣብ ቂሳ ያለፈው ማስረጃ ሆነላቸው። ወላ ደሊል ማስረጃ ሆነላቸው ሊመን አጃዘ የፈቀደ አተወሱለ መዳረሻ ቢልአምዋት በሞት ሰዎች ያኒ የሞት ሰዎችን ብንለምን ወደ አላህ ነው የሚያቃርቡን። በግልጽ እኮ እየወጡ አህባሾች ይሄን እያወሩ ነው። በግልጽ አንዱ በቅርቡም እያወጥቶ እያወራ ነበር። ይሄ ማስረጃ የሆናቸው እነዚህ የሞት ሰዎች ደጋግ ሰዎች ቢሆኑም ወከዛሊከ አልአንቢያ ነቢያቶችም ራሱ ቢሆን በእነሱ ተወሱል ማድረግ ይሄ አይፈቀድም። አንደኛ። ሁለተኛ ነገር ደግሞ ይሄ ማስረጃ አይሆንላቸውም። ይሄ ማስረጃ አይሆንላቸውም። ለምን ሲባል ይሄ ነገር ማስረጃ ቢሆንላቸው ኖሮ የሞቱ ሰዎች በሞቱ ሰዎች ተወሱል ማድረግ ይቻላል ቢባል ኖሮ ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ የረሱል ዓለይሂ ሰላቱ ወሰላም ቀብር እሱ ጋር ነበር፣ እዛው አጠገብ መዲና ነበር አይደል ረሱል የተቀበሩት። ቀጣ ረሱል ሰለላሁ ዐለይሂ ወሰለም ቀብራቸው ጋር ሄዶ ያ ረሱላህ ዱዓ አድርጎልን እንለምናችኋለን ዝናብ ስጡን አላሉ። ሰሃቦችም ከሰሃቦችም አንድ ያን ነገር ያደረገ ነገር የለም፣ ማንም ሰው የለም። ኢዘን ከዚህ አኳያ ይሄ እነሱ ኢስቲድላል የሚያደርጉት ነገር ምንድነው? ውድቅ ነው። እነሱ ኢስቲድላል የሚያደርጉት ነገር ውድቅ ነው ማለት ነው። ጠይብ ይሄን ደግሞ የበለጠ ደግሞ አሁን ሌላ ማስረጃ የሚያደርጉ አሉ እነዚህ የቢድዓ ሰዎች። ያን ነገር ሼኹ ደግሞ ሊያብራራልን ነው። ምን አለ? ይሄን ቂሳ ሊነግረን ነው። ይሄ ቂሳ ስለምንድን ነው? ስለ አንድ አይኑ የጠፋበት አካል ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ የጠየቀውና ያወራውን ነገር ሊነግረን ነው። ምን አለ? وقد استدل بعضهم على جواز طلب الدعاء من الميت بما جاء عن عثمان بن حنيف رضي الله تعالى عنه أن رجلا ضرير البصر أتى النبي صلى الله عليه وسلم فقال أدعو الله أن يعافيني. قال صلى الله عليه وسلم إن شئت دعوت وإن شئت صبرت فهو خير لك. قال فادعوه. قال فدعاه. قال فأمره أن يتودأ فيحسن وضوءه ويدعو بهذا الدعاء اللهم إني أسألك وأتوجه إليك بنبيك محمد صلى الله عليه وسلم نبي الرحمة، إني توجهت بك إلى ربي في حاجتي هذه ليقضي لي، اللهم فشفعه في. إيه حديث أخرجه الإمام أحمد في مسنده، وكذلك الترمذي في سننه في كتاب الدعوات باب في دعاء الضعيف، وابن ماجه في كتاب إقام الصلاة والسنة فيها باب صلاة الحاجة. والحديث قال الترمذي حديث حسن صحيح غريب لا نعرف إلا من هذا الوجه من حديث أبي جعفر وهو الخطمي، وعثمان بن حنيف وهو أخو سهل بن حنيف. والحديث صححه الشيخ الألباني في صحيح سنن ابن ماجه، وكذلك محقق المسند. حديث صحيح ነው ማለት። ሐዲሱ ምንድነው? አንድ ሰው ወቀድ ሊሆን ይችላል استدل ማስረጃ ሊያደርግ ይችላል بعض ከፊል ሰው على جواز طلب الدعاء ዱዓን መፈለግ እንደሚቻል من الميت ከሞተ ሰው ማስረጃ የሚያደርገው አሁን ይመጣው ሐዲስ ግን ይህ ሐዲስ ማስረጃ አስረን አይሆንለትም፣ እናየዋለን እኛ እሱም በሰፊው የምናየው ነው ዛሬ። ይሄ ምንድነው? ما جاء عن عثمان بن حنيف ከዑስማን ብን ሑነይፍ የመጣ ነው። أن رجلا የሆነ ሰው ضرير البصر አይኑ የደከመ ማየት የማይችል أتى النبي صلى الله عليه وسلم ወደ ረሱል عليه الصلاة والسلام መጣ። فقال አለ ادعو الله أن يعافيني ለረሱል صلى الله عليه وسلم የሚላቸው እርሱ የአላህ መልእክተኛው عليه الصلاة والسلام ዱዓ አድርጉልኝ አላህ እንዳሽለኝ። እኔ አሁን እንደምታዩት አይኔ ደክሟል፣ ማየትን አቁሟል። አላህን ለምኑል ምን ያለው? ادعو الله لي በደንብ አዳምጡ። ادعو الله أن يعافيني አላህን ለምኑልኝ አላህ እንዳሽለኝ። ሰውየውም ያናገረው ማለት ነው ረሱሉን عليه الصلاة والسلام። ረሱል እየሰሙት ነዓም እየሰሙት ነው። ረሱል ዱዓ ማድረግ ይችላሉ? ነዓም ማድረግ ይችላሉ። አጠገቡን ያሉት خلاص طيب። በዚህ ጊዜ ረሱል ምን አሉት? قال إن شئت دعوت ከፈለክ ዱዓ አደርግልሃለሁ፣ ዱዓ አደርግልህና አላህ አይንክ እንዲመልስልህ አላህ እለምንልሃል። وإن شئت ከፈለክ ግን صبرت ሰብር ታደርጋለህ فهو خير لك ይሄ ደግሞ ይበልጥ ሰብር አድርገህ በዛ ሁኔታ ላይ መቆየት በአጅርም በላጩ እሱ ነው ብሎ ነገሩት። በዚህ ጊዜ ይሄ አካል ምን አላቸው? قال فدعاه ከዛ እኔ ዱዓ እንድታደርጉልኝ የምፈልገው አለ። ከዛ ምን አለ? فأمره أن يتوضأ ረሱል አዘዘ ውዱ እንዲያደርግ فيحسن وضوءه ውዱን አስተካክሎ በመልካም ውዱ ሙሉ አድርጎ እንዲያደርግ አዘዘ ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ ويدعو بهذا الدعاء ይሄን ዱዓ እንዲለምን ነው። ይሄን ዱዓ እንዲለምን ዱዓው اللهم إني ጌታዬ ወይ إني እኔ أسألك ለምንሃለሁ وأتوجه ወደ አንተ እመለሳለሁ፣ አይ አንተን እጠይቃለሁ፣ إليك ወደ አንተ፣ بنبيك በአንተ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ረሱል የሆኑት ነቢይ ረሕመ የእዝነት መልእክተኛ የሆኑት፣ إني እኔ توجهت بك إلى ربي እኔ ወደ እርሶ እመለሳለሁ ወደ ጌታዬ፣ في حاجتي በጉዳይ፣ هذه ይችኛዋ ጉዳይ፣ ያ ጉዳይ ምንድነው? አይኑ ማየት ደክሟል። لتقضى لي ለኔ ጉዳይ እንዲሳካልኝ። ከዛ ምን اللهم فشفعه في። አሁን መጨረሻውን ሐዲስ ተመልከቱ። اللهم ጌታ አላህን እየለመነ فشفعه في ረሱሉን ሰለላሁ ዐለይሂ ወሰለም እኔ የእሳቸውን ሸፋዓን ምልጃን እንዳገኝ አድርግልኝ። ረሱል አላህን እየለመነ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ደግሞ ይችላሉ። ረሱል ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ይችላሉ። ከዚህ አኳያ ይሄ ሐዲስ ለነዛ የቢድዓ ሰዎች ምን ሱፊያ ወልአህባሽ ወገይሩሁም የሙት ሰዎች አማላጅ ይሆንልናል ብሎ የሚያምኑት ከሆነ ሐዲስ ይሄ ሐዲስ ለነሱ ማስረጃ አይሆንላቸውም። ይሄ ሐዲስ እነሱ ማስረጃ አይሆንላቸውም። ለምን? በመጀመሪያ ደረጃ ይሄ አካል መጥቶ ረሱልን የጠየቃቸው ዱዓ እንዲያደርጉለት ነው። ረሱል ዱዓ ማድረግ ይችላሉ? نعم ዱዓ ያደርጋሉ። በል አላህ ተዓላ ቁርአን ላይ ነግሮናል። የረሱል ዓለይሂ ሰላቱ ወሰላም ዱዓ እንደሌላ ሰው አይደለም፣ አንድ አይደለም። لا تجعلوا دعاء الرسول ነው አላህ ተዓላ። የረሱል ሰለላሁ ዐለይሂ ወሰለም ዱዓን ከፊው ለከፊ ዱዓ እንደምታደርጉት እኮ እንዳታደርጉ። ረሱል ዱዓ ለየት ያለ ነው፣ ከሌላ ሰዎች ይለያል። ወከዛሊክ ይሄ ሰውን ምን እንደ ዱዓ ውዱ እንዲያደርግ ዱዓ አላህ እንዲለምን ይሄ አካል አላህን ይለምናል። የረሱል ሰለላሁ ዐለይሂ ወሰለም ሸፋዓን እንዲያገኝ ነው በዚህ ጉዳይ ላይ خلاص ኢዘን ይሄ ማስረጃ ይሆንላቸው። ለዛ ነው الشيخ አልባኒ ይህን ሐዲስ ሸርሕ ሲያደርጉ፣ በነገራችን ላይ ሼኽ አልባኒ ረሂመሁላህ ተዓላ ደስ የሚል ኪታብ አላቸው። ስለ ተወሱል በሰፊው ያወሩት ጥሩ ኪታብ የሚባለው በዋነኝነት ሁለት ኪታብ ነው። አንደኛው ኢብኑ ተይሚያ ረሂመሁላህ ተዓላ ሸይኹል ኢስላም ኢብኑ ተይሚያ የጻፉት ኪታብ ነው። ያ ኪታብ ምንድነው የሚባለው? የሚያውቅ ሰው አለ ከእናንተ ውስጥ? የሸይኹል ኢስላም ኢብኑ ተይሚያ ኪታብ የሚያውቅ አለ ከእናንተ ውስጥ? ስለ ተወሱል ያወሩበት ኪታብ የሚያውቅ ሰው አለ? ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ኪታብ አለ ስለ ተወሱል ነጥሎ የጻፉት ኪታብ አለ። በል ሼኹና الشيخ العلامة ربيع بن هادي المدخلي تحقيق አድርጎታል ኪታቡን ስለ ተወሱል። خذ عقيدتك ስንማርም የጠቀስነው ኪታብ አለ። ይሄ ስለ ተወሱል በሰፊው የሚፈቀደውና የማይፈቀደው ብለን የሚያውቅ ሰው አለ ኪታቡን? أليس منكم رجل رشيد ወይ أخت የሚመልሰው የለም? طيب ኪታቡ ኢብኑ ተይሚያ ረሂመሁላህ ተዓላ የጻፈው ኪታብ قاعدة جلية في التوسل والوسيلة፣ قاعدة جلية في التوسل والوسيلة በጣም አሪፍ ኪታብ ነው። በተለይ ተሕቂቅ الشيخ ረቢዕ። ሌላኛው ኪታብ የጻፈው በዘመናችን የጻፈው ኪታብ ነው። الشيخ አልአልባኒ ረሂመሁላህ ተዓላ የጻፉት ኪታብ ነው። በጣም አሪፍ ኪታብ ነው። አጭር በመሆኗ በውስጧ ብዙ ነገር የጠቀሰበት ነው። ያ ደግሞ ምንድነው? التوسل أنواعه وأحكامه፣ التوسل أنواعه وأحكامه። እሺ ኢዘን ይሄኛው በዚህ ኪታብ ላይ የተናገሩት ነገር አለ። ሼኽ አልአልባኒ ምን አሉ? እቺን ቦታ ላይ መጨረሻ فشفعه في የሚለው ቦታ ላይ الشيخ الألباني ምን አሉ? وهذه الجملة وحدها حجة قاطعة على أن حمل الحديث على التوسل بالذات باطل። ይህን ሐዲስ የመጨረሻውን ብቻ በማየት እችኛው فشفعه في የሚለው ቦታ መጨረሻ ላይ ያለችው ሐዲስ ያን ብቻ በማየት እችኛው ቦታ ብቻ በመያዝ ማስረጃ ነው፣ ቁርጥ የሆነ ማስረጃ፣ ጠንካራ የሆነ ማስረጃ ይህን ሐዲስ ተወሱል ቢዛት የሚለው ውድቅ እንደሆነ ይህን ያስይዘናል ብሎ ሼኽ አልባኒ ረሂመሁላህ ተዓላ ይነግሩናል። طيب እሺ፣ እስቲ አሁን ሼኽ መሐመድ ባዝሙል የሰጡትን መልስ እንመልከት። ምን አሉ ሼኽ መሐመድ? وقالوا አሉ፣ ይሄ የቢድዓ ሰዎች ናቸው የሚሉት ይሄን ነጥብ በማንሳት ይሄን ሐዲስ استدلال በማድረግ የሚሉት ነገር አለ። ምን ይላሉ እነዚህ የቢድዓ ሰዎች? هذا الدعاء يدعوه الإنسان حتى بعد وفاة الرسول صلى الله عليه وسلم رجاء أن يستجاب له ويكشف عنه كربه الذي وهو فيه።
ይሄን ዱዓ ያመጡና የቢድዓ ሰዎች እንደዚህ ይላሉ። هذا الدعاء ይሄ ዱዓ يدعوه الإنسان ሰውዬው በዚህ ዱዓ ይለምናል። حتى بعد وفاة الرسول صلى الله عليه وسلم ከሞቱም በኋላም ራሱ በዚህ ዱዓ የሚለምን ከሆነ ረጃ በመከጀል أن يستجاب له አላህ እንዲቀበለው ويكشف እንዲያነሳለት عنه ከሱ كرب የሱን ጭንቅ الذي هو في እሱ ያለበት ችግር። ኢዘን የቢድዓ ሰዎች ይህን ሐዲስ ያመጡና ሰውየው حتى ረሱል ሰለላሁ ዐለይሂ ወሰለም ከሞቱም በኋላም ራሱ አሁን አንድ ሰው ችግር ውስጥ ከሆነ ይሄን ዱዓ በመለመን አላህ የሚለምን ከሆነ በዚህ ዱዓ ረሱልን በዚህ መልኩ የሚለምን ከሆነ የሱ ከችግር ይወጣል ብሎ ማስረጃ ይህን ሐዲስ ለማድረግ ያመጣል። ሼኽ መልስ ሊሰጥ ነው። በደንብ አዳምጡ። ይሄን ማስረጃ አንደኛ የዑለማዎች መንገድ እንደዚህ ነው። ሙናቀሻ ስናደርግ ስንወያይ ከቢድዓ ሰዎች ጋር ስናወራ በዚህ መልኩ ነው። አንደኛ እነሱ ያመጡ ማስረጃ እናያለን። መጀመሪያ ሐዲሱ ሰሂህ ወይስ አይደለም? ነዓም ሰሂህ እንደሆነ ተስማማን። ጠይብ ከዛ በእነሱ ደግሞ ማስረጃ ያደረጉበት መንገድ ወጅሁ ደላላ የሚባል ነገር አለ። ባለፈው የምታስታውሱ ከሆነ አታሲል ፊ ጠለብ العلم ላይ ስንማር ጣሊብ العلم የሆነ ሰው የሆነ መሳይል ማንኛውም መስአላ ሲያወራ መጀመሪያ ማድረግ ያለበት ያ የሚያወራው ጉዳይ ላይ ማስረጃ ማምጣት አለበት። ማስረጃ ካመጣ በኋላ ማስረጃ ደግሞ ትክክል ነው ወይስ አይደለም የሚለው ማረጋገጥ አለበት። ካረጋገጠ በኋላ ደግሞ ይሄን ማስረጃ የሚቃረን ሌላ ማስረጃ የለምን የሚለውን ነገር ማየት አለበት። ይህ ሁሉ ከጠፋ በኋላ ከዚህ ማስረጃ ደግሞ እሱ ለሚያወራው ነገር ማስረጃ እንዴት የሚሆንለት የሚለው ነገር ወጅሁ ደላላ ማየት አለበት። አለበለዚያ ማንኛውም ቢድዓ ሰው ይነሳና የፈለገውን ቁርአን ያነባል፣ የፈለገው የረሱል ሐዲስን ያነባና ይሄ እኮ ማስረጃ ይላል። ይሄ ውድቅ ነው፣ ይሄ መንገድ አያስኬድም፣ ይሄ የተበላበት ማስረጃ ተነክቶባቸዋል። خلاص ኢዘን አሁን ሼኹ እነሱ ያነሱትን ነገር አንድ በአንድ ሊነግረን ነው። ምን አለ እሱ አሁን ሊነግረን ነው። والاستدلال بهذا الحديث فيه نظر، لأن معنى الحديث أن الرسول صلى الله عليه وسلم علم عثمان بن حنيف هذا الدعاء، وفيه سؤال الله أن يقبل شفاعة الرسول فيه اللهم فشفعوا في، ومعنى ذلك أي اقبل اللهم دعاء الرسول في واقبل شفاعته في أن ترد إلي بصري. والاستدلال ما سجى ما ذلك بهذا الحديث በዚህኛው ሐዲስ فيه نظر ይሄ ትክክል አይደለም። ምሮ ማስረጃ የሚያደርጉት የቢድዓ ሰዎች በዚህ ዱዓ በዚህ ሐዲስ ማንኛውም ሰው ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ በዚህ ዱዓ የሚለምን ከሆነ ሐጃው ይሳካለታል ይላል። እሳቸው ምን አሉ? ይሄ በዚህ ሐዲስ ማስረጃ ማድረጉ فيه نظر ይሄ ትክክል አይደለም። ለምን? لأن معنى الحديث የሐዲሱ ማዕና ትርጉሙ ምንድነው? ትርጉሙ ምንድነው ሲባል أن الرسول የአላህ መልእክተኛ عليه الصلاة والسلام علم عثمان بن حنيف ዑስማን ብን ሑነይፍን አስተማረው። ምን ያስተማረው? هذا الدعاء ዱዓን ያስተማረው ይሄን እንዲለምን። وفيه سؤال الله በዚህ ዱዓ ውስጥ ደግሞ ምንድን ነው ያለው? አላህን መለመን አለበት። ምን أن يقبل شفاعة الرسول فيه በዚህ ዱዓ ውስጥ አላህ ተዓላ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ እንዲቀበል ነው። فيه በዛ ጉዳይ ላይ ምን የሚለው اللهم فشفعه في ጌታ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓን ስጠኝ በዚህ ጉዳይ ላይ። ومعنى ذلك ያ ደግሞ ትርጉሙ أي የተፈለገበት اقبل اللهم دعاء الرسول ያ ጌታዬ ወይ የረሱል ሰለላሁ ዐለይሂ ወሰለም ዱዓን ተቀበል ማለት ነው። في በእኔ ጉዳይ ላይ واقبل አሁንም ተቀበለኝ شفاعته የረሱል ሰለላሁ ዐለይሂ ወሰለም ምልጃን ተቀበለኝ في በእኔ ጉዳይ ላይ أن ترد إلي بصري የኔን አይን እንድትመልስልኝ። ኢዘን ይሄ ነው ከዚህ መረዳት ያለብን እንጂ እነሱ የቢድዓ ሰዎች እንደተረዱት አይደለም። ከዛ ምን አለ ሼኹ فهذا الدعاء خاص بهذا الرجل ይሄ ዱዓ እኮ ለየት ያለ ይሄ ሰውዬ ብቻ የሚመለከት ነው፣ ሌላ ሰው አይገባበትም። هذا الدعاء ይሄ ዱዓ ለዑስማን የዘገበው ዱዓ ይሄ አካል መጥቶ ረሱል ሰለላሁ ዐለይሂ ወሰለም የጠየቃች ለሱ ለዚህ አካል ብቻ ነው። ለምን? لأن فيه طلب من الرسول أن يدعو الله أن يقبل دعاءه فيه። ለምንድን ነው ይሄ ዱዓ ለሰውዬው ብቻ ነው የተባለው? لأنه ነገሩ في በዚህ ዱዓ ውስጥ እኮ ስላለ ጠለበን መፈለግ من الرسول ከረሱል ሰለላሁ ዐለይሂ ወሰለም أن يدعو الله أن يقبل دعاءه አላህ እንዲለምንለት ረሱል ሰለላሁ ዐለይሂ ወሰለም ይሄ ሰውዬ የሚጠይቀው ምን አላህ ተዓላ የሱን ዱዓ የረሱል ዱዓ አላህ እንዲቀበላቸው። وأن يدعو بهذا الدعاء مع الرسول صلى الله عليه وسلم ይሄ አካል ደግሞ ይሄን ዱዓ እንዲለምን ነው ከረሱል ጋር ሆኖ። ولا يستطيع أحد بعد موت الرسول أن يدعو به ليتحقق له ما تحقق لهذا الرجل الضرير. ولا يستطيع አይችልም أحد ማንኛውም ሰው بعد الموت الرسول صلى الله ከሞቱ በኋላ أن يدعو መለመን به በዚህ ዱዓ ليتحقق እንዲረጋገጥለት له ለሱ ما تحقق የተረጋገጠው لهذا الرجل الضرير ማየት ላልቻለው ለሱ የተረጋገጠለት። ኢዘን ማንኛውም ሰው ረሱል ከሞቱ በኋላ በዚህ መልኩ ዱዓ ማድረግ አይፈቀድለትም። ይሄ ሰውዬ ብቻ ነው በጊዜው የተደረገው የተፈቀደለት። ይሄ خاص به ለዚህ ሰውዬ ብቻ ነው። ለምን? لأن ما حصل له كان ببركة دعاء الرسول صلى الله عليه وسلم وهو له وهو حي. لأنه ነገሩ ما حصل የተከሰተው له ለዚህኛው አካል كان ببركة الدعاء የረሱል ሰለላሁ ዐለይሂ ወሰለም ዱዓ በረካ ስለነበረው ነው። له ለሱ وهو حي በረሱል በህይወት እያሉ። ኢዘን ከዚህ አኳያ ነው እንጂ ማንኛውም ሰው ተነስቶ ይሄን ዱዓ እያለ ሀጃ ይሳካል ማለት አይችልም። ለምን? ይሄ ኻስ ለዚህ ሰውዬ ብቻ የተደረገ ነው። ከዛም ደግሞ ረሱል ዱዓ ያደርጋሉ፣ እሱ አሚን ይላል። ወይም ረሱል ሰለም እየሰሙ ይሄ አካል ዱዓ ያደርጋል። اللهم فشفعه في ረሱል አጠገቡ ነበሩ፣ አላህን የሚለምኑ በዛ ላይ። ከዚያ አኳያ ረሱል ሰለም ከሞቱ በኋላ አንድ ሰው ተነስቶ ሀጃ ስላለበት በዚህ መልኩ እለምናለሁ ብሎ ሚል ከሆነ ተሳስቷል። ይሄ ለሱ ማስረጃ አይሆንለትም። ጠይብ አሁን እዚህ ጋር አሁንም የቢድዓ ሰዎች የሚያነሱት ነገር አለ። የጀማዓት አልኸይር ነዋቂድ ኢስላም ስንማር በዚህ ጉዳይ ላይ በሰፊው የምናወራበት የሼኹን ሸርህ የፈለግነው በውስጡ ብዙ ነገር ስለሚሰጠን ነው። አንደኛ የቢድዓ ሰዎች የሚያነሱት ሹብሃ እናውቃለን፣ መልሱን እንሰጠዋለን። ነገ ድንገት ይህን ጥያቄ የምንጠይቀው እኛ ቀድመን ጥያቄው አለን፣ አብሽር አለን ብዬ ከኪሴ እያወጣው እሸልመዋለሁ ወይም ደግሞ ፊቱ ላይ ወረውርለታለሁ ማስረጃው የሚገባው ከሆነ خلاص። ከዚያ እኮ በተለይ ደግሞ እንደዚህ መሳኢል ከእስልምና ስልጣን የሚባሉ ርዕሶችን በዚህ መልኩ ፈትፍቶ ማውራቱ አስፈላጊ ስለሆነ ጠይብ ምን አለ አሁንም የቢድዓ ሰዎች ሹብሃ ሊያነሱ ይችላሉ፣ ብዥታ ሊያነሱ ይችላሉ። ምን ሊሉ ይችላሉ? ፈኢን ቂለ ከተባለ الرسول صلى الله عليه وسلم حي في قبره ረሱል ሰለላሁ ዐለይሂ ወሰለም በህይወት አሉ ቀብር ውስጥ። فنحن ندعوه ليكون واسطة لنا بيننا وبين ربنا እኛ እኮ የምንለምነው ረሱል የምንለምነው በእኛና በአላህ መካከል አዳራሽ ወይም ደግሞ ሽማግሌ ወይም ደግሞ ዋሲታ እንዲሆንልን የፈለግነው የሚያዳርሰን። طيب نتوسل بالرسول صلى الله عليه وسلم وندعو الرسول በረሱል صلى الله عليه وسلم ምልጃ እናደርጋለን፣ እንዳረሳለን፣ ረሱል እንለምናለን ብሎ ጥያቄ ይሄን ካነሱ የቢድዓ ሰዎች ምን እንላቸዋል? ጀዋብ መልሱ إذا صحت الأحاديث في أن الرسول صلى الله عليه وسلم حي في قبره يرد الصلاة على من يصلي عليه صلى الله عليه وسلم فإنه لا يخلو الحال من أمرين. አሁን መጀመሪያ ቀደም እንዳልኩትም ልክ የሆነ ነገር ሲያወሩ መጀመሪያ ማስረጃቸውን ማየት ያለብን ማስረጃው ትክክል ወይስ አይደለም የሚለው። ለዛ ሼኹ ምን አለ? إذا صحت الأحاديث ሐዲሶቹ ትክክል ከሆኑ في أن الرسول የአላህ መልእክተኛ صلى الله عليه وسلم በህይወት እንዳሉ ቀብር ውስጥ يرد الصلاة على من يصلي عليه ሰላትን ይመልሳሉ በሱ ላይ በሳቸው ላይ ሰላትን ይወርዳል። ያ ስለ ሐዲሱ ሰሂህ ነው። ነገር ግን ማወቅ ያለብን ያ ጀማዓ ሼኹም ይጠቅሳል የቀብር ህይወትና አይ በርዘኽ ህይወትና የአዱኛ ህይወት ይለያያል። የእናት ሆዳችን ውስጥ እያለን የነበረን ህይወትና አሁን አዱኛ ላይ ያለን ህይወት ይለያያል። የቀብር ህይወትም ይለያያል። ከዚያ አኳያ የቀብር ውስጥ ያለው ሐያተል በርዘኽያን አዱኛ ላይ ያለው ህይወት ጋር አንድ ማድረግ የለብንም። የአኺራ ህይወትን ከአዱኛ ጋር አንድ ማድረግ እንደማንችለው ሁሉ በመጀመሪያ ሼኹ ከጠቀሰው እናየዋለን፣ ካልጠቀሰው በዚህ መልኩ እንመልሳለን። አንደኛ እናንተ የምታደርጉት ነገር ነዓም ረሱል ሰለላሁ ዐለይሂ ወሰለም ሩሓቸው ይመለስና ሰላት ይመልሳሉ። ይሄ መጥቷል። ሰላት አብዙ ያሉትም ለዚህ ነው። ግን መልሱ ምንድነው? የረሱል ሰለላሁ ዐለይሂ ወሰለም ይሄ የበርዘኽ ህይወት ነው፣ አላህ ነው የሚያውቀው። እንዴት የሚሆን እኛ አናውቅም። እንደዛ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ለምኑልኝ አላሉም፣ ለምኑኝ አላሉም፣ በችግር ጊዜ ይደርስላቸዋል አላሉም። ረሱል በል በእንደዚህ አይነት ነገር ሽርክ ነገር ረሱል በመዋጋት የሚታወቁ ናቸው።
ቅድም ያሳለፍነው ዑመር ብን ኸጣብ ቂሳ ያን ነገር እንደዚህማ የሚባል ከሆነ ለምን ዑመር ብን ኸጣብ አልዓባስ ብን አብዱል ሙጠሊብን ይዞ ከሚሄድ ለምን ቀብራቸው ጋር ሄደው ረሱል ሰለላሁ ዐለይሂ ወሰለም አልለመናቸው? አልለመነም። ማንም አላደረገውም ከሰሃቦች። ኢዘን አስለን ይሄ ምን እንላቸዋለን? ይሄ የረሱል ሰለላሁ ዐለይሂ ወሰለም በርዘኽ ላይ የሚኖሩት ህይወት የቀብሩ ህይወት ለየት ያለ ህይወት ነው። ለምሳሌ እኛ አንድ ሰው ቀብር ውስጥ ከገባ በኋላ ይቀጣል ብለን በዚህ እናምናለን። الإيمان بعذاب القبر من عقيدة أهل السنة والجماعة አንዱ ይሄ ነው። አንዱ ይመጣል፣ ለምሳሌ ቀብሩን ከፍቼ ሰውየው እንዳለ ነው ሊል ይችላል። ይሄ ውድቅ እናደርገው። ለምን? ይሄ የምናወራው እኛ ዒልም አልገይብ ነው። የቀብር ህይወት ለየት እንዳዱኛ ነው። ግዴ ሲቀጣ አንተ ማየት አለብህ፣ ደግሞ መስማት አለብህ፣ ተኸር ለሚባል ኢዘን ይሄ ነው። እስቲ አሁን ደግሞ ሼኹ ሰጥቶልኝ ምን አለ? ሐዲስ ሰሂህ ከሆነ ምን አለ? فإنه لا يخلو الحال من أمرين፣ ነገሩ ከሁለት ነገር አይወጣም። ምን? አንደኛ إما أن تطلبوا من الرسول أن يدعو لكم وهو في قبره وأنتم في مكانكم بعيدا عن قبره። አንዱ እንደዚህ ሊሆን ይችላል። አሁን ረሱል ሰለላሁ ዐለይሂ ወሰለም ቀብር ውስጥ በህይወት ነው ያሉት እያላችሁ ስለሆነ ከዚያ አኳያ ጉዳዩ ከሁለት አኳያ አይጠፋም። ረሱል ሰለላሁ በህይወት ካሉ እኛ ብንለምናቸው ይሰሙናል ብላችሁ ምታስቡ ከሆነ ይሄ ከሁለት አኳያ ነው። አንደኛ እናንተ ከረሱል ሰለላሁ ዐለይሂ ወሰለም ጉዳይን መፈለግ ነው። ምን ረሱል ሰለላሁ ዱዓ እንዲያደርጉላቸው እሳቸው ቀብሩ ውስጥ እያለ እናንተ ደግሞ በአገራችሁ ሩቅ ሆናችሁ በዒደን አን ቀብር ከቀብሩ ርቃችሁ፣ ለምሳሌ ኢትዮጵያ ውስጥ ከሆነ አንዱ ቻይና ውስጥ ከሆነ አንዱ አሜሪካ ካለ አንዱ እዛ ኮሪያ ውስጥ ካለ አንዱ አፍሪካ ውስጥ ካለ ወይ ይሄ ሊሆን ይችላል። አንድ وإما أن تطلبوا من الرسول صلى الله عليه وسلم أن يدعو لكم وطلبكم هذا وأنتم عند قبره። ወይም ደግሞ እናንተ ይህን ነገር የምትጠይቁት ከረሱል ሰለላሁ ዐለይሂ ወሰለም አይ ረሱል ዱዓ እንዲያደርጉላችሁ ብላችሁ የምታስቡት ይሄ ነው ስትጠይቁት ረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ሆናችሁ ሊሆን ይችላል። ከሁለቱ አይወጣም። ይህ ሁለቱም ሐል ውድቅ እንደሆነ አንድ በዓል ሊያብራራልን ምን አለ? ففي الحال الأول የመጀመሪያው ሁኔታ ምንድነው? أن تطلبوا من الرسول صلى الله عليه وسلم أن يدعو لكم وهو في قبره وأنتم في مكانكم بعيدا عن قبره ከረሱል ቀብር በጣም ሩቅ ሆናችሁ ረሱሉን መጠየቃችሁ ይሄ ከሆነ ففي الحال الأول የመጀመሪያው ሁኔታ ላይ طلبكم للرسول صلى الله عليه وسلم يتضمن أنه صلى الله عليه وسلم يعلم بطلبكم ويعلم دعاءكم ففيه وصف الرسول صلى الله عليه وسلم بما هو ليس من حاله وأمره فقد جعلتم الرسول صلى الله عليه وسلم كالله سبحانه وتعالى። ይሄ ውድቅ ነው አሉ። እንዴት? طلبكم الرسول صلى الله عليه وسلم መጠየቃችሁ ከሳቸው ነገር መጠየቃችሁ يتضمن በውስጡ አቅፎ ያመጣል أنه أي رسول صلى الله عليه وسلم يعلم ያውቃሉ بطلبكم እናንተ የጠየቃችሁትን ነገር ويعلم دعاءكم የእናንተን ዱዓ ያውቃል። ይሄ ነው የሚያስይዘው። ففيه በዚህ ደግሞ ይሄን የምትሉ ከሆነ وصف الرسول ረሱል መግለጽ አለ ምን بما هو ليس من حاله ረሱል ሰለላሁ ዐለይሂ ወሰለም ባህሪ ያልሆነውን ነገር ወአምሪ ከሳቸው ሁኔታም ያልሆነውን ነገር እናንተ በረሱል ሰለላሁ ዐለይሂ ወሰለም ላይ እየቀጠፋችሁ እንዴት? ፈቀድ በርግጥ ጀዐልቱም الرسول ሰለላሁ በርግጥ እናንተ ረሱል አድርጋችኋል ከአላህ እንደ አላህ የሩቅ ነገር የሚያውቀው ሁኔታችን የሚሰማ አላህ ተዓላ ብቻ ነው፣ ረሱል ሰለላሁ ዐለይሂ ወሰለም አይደለም። ዱዓን ያውቃል የምትሉ ከሆነ ይሄ አላህ ተዓላ ብቻ ለአላህ ብቻ የሚገባውን ኸሳኢስን ለረሱል እየሰጣችሁ ነው። የስተጢዑ አን የስማዐኩም ረሱል ሰለላሁ ዐለይሂ ወሰለም የእናንተን ነገር ይሰማል ብላችሁ የምታምኑ ከሆነ ወአን የስተጂበ ዱዓአኩም ረግመ ቡዕዲኩም ዐንሁ የእናንተን ዱዓ ይሰማል እናንተ ከሱም ርቃችሁ ራሱ ቢሆን ይሄ فهذا الدعاء فيه صرف شيء من خصائص الله إلى غيره። በዚህ ዱዓ ውስጥ ያለው ምንድነው? ለአላህ ብቻ የሚገባውን የሱ መገለጫ የሆኑ የሱን ሐቅ ብቻ የሆኑ አሳልፎ ኢላከል መስጠት ነው። ይሄ ደግሞ فهو شرك أكبر ትልቁ ሽርክ፣ ይሄ ትልቁ ሽርክ። إذ وصفتم الرسول ለምን እናንተ ረሱልን ገልጻችኋል? بصفات العلم ረሱላስ ያውቃሉ በማለት بحالكم እናንተን ሁኔታ እናንተ አፍሪካ ውስጥ እዛ ኢትዮጵያ ውስጥ ነው ያለከው። ኢትዮጵያ ውስጥ ያለው ረሱል ያውቃሉ ብለህ እያወራ ነው እንዴ? إذن علم الغيب ደግሞ የሚያውቀው ማን አላህ ተዓላ ብቻ ነው። إذن ለአላህ የሚገባውን ነገር አሳልፋችሁ ለረሱል እየሰጣችሁ ነው።
إذ وصفتم الرسول ረሱል ሰለላሁ ዐለይሂ ወሰለም ስለገለጻችሁ بصفات العلم በእውቀት ረሱል ሰለላሁ ያውቃሉ የሚለው بحالكم የእናንተን ሁኔታ وطلبكم እናንተ የጠየቃችሁን ነገር وأمركم የእናንተን ጉዳይ فنازعتم الله في صفة العلم ይሄ ደግሞ ከአላህ ጋር እየተከራከራችሁና ከአላህ ጋር ምን ያደረጋችሁ ለአላህ የሚገባውን ነገር አይ ይሄ ለአንተ ብቻ አይደለም ረሱልም በዚህ ጉዳይ ላይ ከአንተ ጋር ይገባዋል ማለታችሁ في صفة በ صفة العلم በዕልም ሲፋ فهذا يدخل في الناقض الأول። ይሄ ደግሞ በመጀመሪያው ናቅድ ውስጥ ይገባል። ምንድነው የመጀመሪያው ናቅድ? الشرك في عبادة الله የሚለው إذن ይሄም ውድቅ ነው። እሺ ሁለተኛው ሐል ደግሞ ይመጣል። ምን ነው የሚሉት እነዚህ? አይ እኛ እኮ ረሱል ቀብር ውስጥ ኖሮ ይሰማሉ የሚለው፣ አይ እኛ ደግሞ የምናደርገው የረሱል ቀብር ጋር ሄደን ከዚያ እኮ የመዲና የሄደ ሰው ወይ ነው መዲና ሄዶ ያየ ሰው እንደዚህ ቢድዓ ሰዎች ኹራፋት በተለይ ከአሲያ ሀገር ይመጡ እንደዚህ ከህንድ ከፓኪስታን ይህ ኹራፋት የለመዱት አንዱም እንዳለው እነዚህ ኹራፋት የለመዱ ሰዎች በነገራችን ላይ ሁሉም ቦታ ላይ ኹራፋት ነው። አንዱ ሲነግረን ጅዳ ከተማ ካያችሁ ጅዳ ከተማ ሐይ ሰፋ ይባላል። ከመሕከማ ከሐይ አልዓዚዝያ መታችሁ ከመሕከማ ሐይ አልዓዚዝያ አልፋችሁ ወደ ሐይ ሰፋ ለመድረስ የሆነ አደባባይ ትልቅ አደባባይ አለ። አሁን አደባባዩ ላይ ኩብሪ ሰርቷል። ድሮ ትልቅ ሳይክል ነበር። ትልቅ ሳይክል ዝም ብሎ እንደዚህ ለ decor የሰራ ሳይክል ነው። ይሄ ኹራፋት የለመደው ሳይክሉን አየና ፓፓ ይሄ ሳይክልማ የአደም ሳይክል ነው አለ። ከዚህ አኳያ ትልቅ ነገር ነውና እናጎንብስለት ብሎ መጥቶት አጎነበሰ ይባላል። ኹራፋት የለመደ ሰው እንደዚህ ነው። ልቡ በድንጋይ በእንጨት የተንጠለጠለ ሰው ሁሌ እንደዚህ ነው። የለመደው ቦታ ላይ ሄዶ ይወርቃል። ይሄ ደግሞ ከዚህ በፊትም እንዳሳለፍነው ሙሽሪኮች የሚያደርጉት ነገር በጃሂልያ ጊዜ ከነሱ አይሻሻልም፣ ምንም አይለይም። እነሱ ድንጋይ ደና ድንጋይ ካገኙ ያመልካሉ። ድንጋዩ ከጠፋ የእናንተ አምላክ ጠፍቷል ፈልጉ ይባባላሉ። ከዛ በኋላ ሌላ ድንጋይ እሱ ይመስል ካገኙ ምን ይላሉ? ወጀድና ኢላሃና አው ሽብሃሁ፣ እኛ አምላካችን አግኝተን ወይ ደግሞ እሱ ይመስል ይላሉ። ከነዛን አሁን የሚያደርጉ ሰዎች በስምና ስም ስማቸው መሐመድ ኸዲር ምናምን የተባለ ኸዲጃ ፋጢማ ግን ከስምና ጋር የሚቃጭ ኹራፋት ሽርክ ውስጥ የወደቁ ሽርክና ኹራፋት የወደቁ። ኢዘን እነዚህ ደግሞ ሁለተኛ የሚያነሱ ሹብሃ ምንድነው? እናንተ ምትሉት አይ ረሱል ቀብር ውስጥ ነው ያሉት ይሰማሉ ምትሉ ከሆነ አይ እኛ ለምሳሌ ረሱል ቀብር ጋር ሆነን እሳቸው ምንጠይቅ ከሆነ ይሰሙናል ብላችሁ የምታስበው ከሆነ የዚህ መልስ ደግሞ ምን አለ? وفي الحال الثاني በሁለተኛ ሁኔታ إذا طلبتم من الرسول صلى الله عليه وسلم عند قبره አይ እኛ የረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ሄደን ረሱሉ ምንጠይቀው ምትሉ ከሆነ فإن كان بحيث لا يسمعكم فالحكم فيه كالأول አይ እኛ ረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ሄደን ይሄን ዱዓ ስና ረሱል አይሰሙንም ብለህ የምታምነው ከሆነ ኢዘን አንተ እንደማይሰሙ እያወቅህ ምትለምን ከሆነ ለአላህ ብቻ የሚገባውን ነገር ለረሱል ሰለላሁ ዐለይሂ ወሰለም እየሰጠ ነው። ሽርኩል አክበር ውስጥ ትሆናለህ። እሺ وإذا كان بحيث لو كان حيا يسمعكم فلا يخلو الحال من أمرين አይ እኛ እኮ እሳቸው ይሰሙናል ብለህ ምታስብ ከሆነ ይሄ ደግሞ ከሁለት ሁኔታ አይወጣም። وإذا كان بحيث لو كان حيا يسمعكم በህይወት ቢኖር ይሰማናል ብላችሁ የምታስቡ ከሆነ فلا يخلو الحال ሁኔታው አይወጣም من أمرين ከሁለት ነገር። الأول የመጀመሪያው أن تطلبوا من الرسول الشفاعة ይሄ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ሸፋዓን እየጠየቃችሁ ምልጃን እየጠየቃችሁ وأن يقربكم إلى الله زلفى ወደ ጌታ ወደ አላህ እንዲያቃርባችሁ መጠየቃችሁ ነው። መቃረብን ማቃረብን። فهذه وسيلة كفرية تدخل في الناقض الثاني من نواقض الإسلام ይሄ ደግሞ ምን አይነት ማዳረሻ ነው? ኩፍርያ የሆነ ከእስልምና የሚያስወጣክ ነው። ከሁለተኛው ናቅድ الثاني የሚገባ ነው። ያ ሁለተኛው ናቅድ ምንድነው? أن تجعل بينك وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليه فقد كفر إجماع المسلم ይገባው። قال تعالى الله እንደዚህ አለ ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار። ألا አዋጅ لله الدين الخالص ለጌታ ለአላህ Subhanahu Wa Ta'ala ብቻ ነው ጥርት ያለው ፍጹም የሆነው ሃይማኖት፣ አይ ዒባዳ ለሱ ብቻ ነው የሚገባው። እወቁ ነው መጀመሪያ። والذين اتخذوا እነዛ የያዙት ያደረጉት من دون الله ከአላህ ውጪ أولياء ወዳጅ፣ አይ ከአላህ ውጪ ጣዖቶችን ወዳጅ ያደረጉ ረዳት ያደረጉ ما نعبدهم ይላሉ። ከአላህ ውጪ ያለን አካል እየለመኑ ከአላህ ውጪ ያለን ጣዖት ነገርን ረዳት እያደረጉ ግን ምን ይላሉ? የሚያቀርቡ ሹብሃ ما نعبدهم እኛ እኮ እነሱን አናመልክም إلا ليقربونا إلى الله زلفى እነሱ እኮ ወደ አላህ ማቃረብ እንዲያቃርቡን ብሎ ነው። ለዚህ ብቻ ነው የምንጠይቃቸው እንጂ ሌላ ነገር አለምናቸውም አናመልካቸውም ይላሉ። አስለን ይሄ ሹብሃ ነው፣ ውድቅ ነው። አላህ ምን አለ? إن الله ጌታ يحكم بينهم ገና يوم القيامة በእናንተ መካከል ፍርድን ይሰጣል። فيما هم فيه يختلفون እነሱ በተጋጩበት ጉዳይ። إن الله ጌታ لا يهدي አይመራም ወደ ትክክለኛው መንገድ من هو كاذب كفار ውሸታም የሆነ ሰውና ከሃዲ የሆነ ሰው አላህ ወደ ትክክለኛው መንገድ አይመራም። ኢዘን ይሄ ምንድነው? ውድቅ ነው። ከረሱል ሰለላሁ ዐለይሂ ወሰለም ሸፋዓን መጠየቅ አይቻልም። ረሱልን ቀጥታ ያ ረሱል ሸፋዓ አድርጎልን ማለት አንችልም። ከማንም ሸፋዓ አንጠይቅም። ሐዲሱ ላይ ምን ነበር ያለው? ፈሸፊዑ ፊያ አላህን መለመን እንችላለን። ያ አላህ ረሱል ሰለላሁ ዐለይሂ ወሰለም ያለ ይችላሉ ሸፋዓ አለ በሐዲስ የመጣ የረሱል ሸፋዓ እንዳገኝ አድርግ አላህን መለመን እንጂ ረሱልን ቀጥታ መለመን አንችልም። እነሱ ቀብር ጋር አይ ቀብር ጋር ነው የምንለምነው እሳቸው ጋር ከተባለ ይሄ ደግሞ ሽርክ ውስጥ ነው የሚጥልቅ። ሸፋዓን ከእሳቸው ቀጥታ መጠየቅ አይፈቀድም። ይሄ ትልቁ ሽርክ ውስጥ ነው የሚጥልቅ። ጠይብ ሁለተኛው ወይም ደግሞ ሁለተኛው ጉዳይ ሊሆን የሚችለው أن تطلبوا من الرسول صلى الله عليه وسلم أن يدعو لكم ويسأل الله لكم። ይሄ ሁለተኛ ሊሆን ይችላል። አይ እኛ ቀብር ጋር ሄደን እኮ ረሱልን ነው የምንጠይቃቸው። ምን ነው የምንጠይቃቸው? ረሱልን ያ እርሱ የአላህ መልእክተኛው ዓለይሂ ሰላቱ ወሰላም አላህን ለምኑልን ነው የምንለው ምትሉ ከሆነ የመጀመሪያው ቀጥታ ረሱል መጠየቅ ነው። ይሄ አይቻልም፣ ሽርክ ነው። ሁለተኛው አይ እኛ እኮ ስንል ቀብር ጋር ስንል እኛ የፈለግንበት ረሱል ሰለላሁ ዐለይሂ ወሰለም አላህ እንዲለምኑልን የሚል ነገር ከሆነ أن يدعو لكم ويسأل الله لكم አላህ እንዲለምን ለእናንተ አላህ እንዲጠይቅላችሁ ከፈለጋችሁበት ولم يقترن ذلك بصرف شيء من خصائص الله له ተጣምሮ ደግሞ ካልመጣ ለአላህ ብቻ የሚገባው ነገር አሳልፎ ለረሱል መስጠት ካሌለበት فهذا توسل بدعي حرام لا يجوز። ይሄም ደግሞ ቢድዓ የሆነ ተወሱል ነው፣ ሐራም የሆነ ተወሱል አይፈቀድም። وقد يفضي إلى الشرك الأكبر ወደ ትልቁ ሽርክ ደግሞ ሊወዘን ይችላል። ኢዘን ይሄም እዚህ ጋር ጥንቃቄ ማድረግ ያለብን ነገር። አይ እኛ ቀብር ጋር ሄደን ምሮ የምንለው ረሱል አላህ እንዲለምኑልን የምንል ከሆነ ይሄ ሙሐረም ነው። ለምን ይሄ በዚህ መልኩ ረሱል አዞናል፣ ሰሃቦች አድርጎታል። ያደርጉት ነገር ከየት አባታችን እኛ የምናመጣው? ከዛ ምን አለ? ፈኢን اقترن ተጣምሮ ደግሞ አንድ ላይ ደግሞ ከመጣ ቢጠለብ الغوث أو المدد أو السقيا አሁን ሱፊዎች የሚሉት ነገር ነው። አጊስና ያ ረሱሉላህ ይላሉ፣ ድረሱልን ይላሉ። ኢትዮጵያ ላይ ቁጭ ብለው ረሱል ድረሱ፣ ረሱል ሞቶ እኮ ተቀብሮ ዓለይሂ ሰላቱ ወሰላም ኢነከ መይቱ ወኢነሁም መይቱን አይደል እንዴ? እነሱ ገውስ ደግሞ በአደጋ ጊዜ ድረሱልን የምንል ከሆነ አው المدد ወይም ደግሞ ካለንበት ችግር አውጣን የምንል ከሆነ እጃችን ያዙ የሚሉት አው ሱቅ ወይም ደግሞ ውሃ ከችግር አውጣን ለምሳሌ ውሃ ከጠማ ውሃ ስጡን የምንል ከሆነ ወማ ላ የስተጢዑሁ እሳቸው ማያደርጉ ማይችሉትን ነገር ከአን ተቁል እንደምትል ለምሳሌ ያ ረሱላላህ اطعምኒ አው እስቅኒ ወይም ደግሞ እርሱ የአላህ መልእክተኛ ወይ መግቡኝ አጠጡኝ የምትል ከሆነ ሚማ የተضመን ኢስባተ ተሰሩፊ ፊል ከውን ይሄ የምትል ከሆነ ደግሞ የሚያረጋግጥ የሆነው ረሱላህ በዚህ ዓለም ላይ ነገሩን ማቀያየር እንደሚችሉ ይሄ የሚያይዘው ነገር እንደዚህ የምትል ከሆነ فهذا فيه صرف شيء من خصائصه سبحانه وتعالى إلى الرسول صلى الله عليه وسلم። ይሄ ደግሞ ለአላህ ብቻ የሚገባው ነው። ዓለምን እንደፈለገ ማቀየር የሚችለው አላህ ነው። ማጣት የሚችለውም አላህ ነው። መመገብ የሚችለውም አላህ ነው።
ለአላህ ብቻ የሚገባውን ነገርን አሳልፈ ለረሱል እየሰጠህ ነው። فهذا شرك أكبر፣ ይሄ ደግሞ ትልቅ የሆነ ሽርክ፣ ይሄ ደግሞ ትልቅ የሆነ ሽርክ ነው። ከዚህ አኳያ ሼኹ ከአንድ ሐዲስ ተነሳና ሐዲስ ዑስማን ብን ሑነይፍ ተነሳና የቢድዓ ሰዎች የሚያነሱትን ሹብሃ መጣ፣ መልሱንም ደግሞ አንድ ባንድ ነገር። ይሄን ሁኔታ በደንብ ከተረዳ ነው፣ በተለይ አሁን ያወራው ዛሬ ያወራው በደንብ ከተረዳ ነው፣ ብዙ አህባሽ፣ ሱፊያ፣ አሁን ቢድዓ የሚያነሱ እንደዚህ ነገሮች ላይ መልስ እንሰጣቸዋለን። በተለይ ደግሞ ሼኹ በጠቀሰው ሁኔታ የቢድዓ ሰዎች ጋር ስንነጋገር ድንገት ስንነጋገር በዚህ መልኩ ነው፣ እንዲህ ካልክ እንዲህ ነው፣ እንዲህ ካልክ በሁሉም መንገድ እየዘጋ ነው መሄድ ያለብን። መንገድ እየዘጋ ስትሄድ ደግሞ ምንም አይነት ማውጫ ቀዳዳን እያጣ ይሄዳል። ማውጫ ቀዳዳን እያጣ ይሄዳል። መጨረሻ ላይ እጅ ይሰጣል፣ አላህ ከወፈቀው ለትክክለኛው መንገድ፣ ወይም ደግሞ ባለበት ጠሞ በዛው ይቀራል። ኢዘን ነገ ግን ተመልሶ አንተ ጋር መምጣት አይችልም። ለምን? አሳምነከዋል ማለት። ኢዘን የዛሬ ደርስ እኛም እዚህ ላይ እናቆመዋለን። የሸርሕ ነዋቂድ እስላም የክፍል 34 የዛሬ ላይ ያየነው الناقض الثاني من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم فقد كفر إجماعا የሚለውን እያብራራን፣ በተለይ ደግሞ የቢድዓ ሰዎች በሸፋዓ ጉዳይ ላይ የሚያነሱት፣ በከዛሊከ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይሰሙናል፣ እነሱም መለመን አለብን፣ ሰዋን ካነ ከሩቅም ይሁን በቅርብም ብሎ የሚያነሱት ሹብሃ አለ። በዛ ላይ በሰፊው ሼኹ አንድ በአንድ አነሳና መልስ ሰጠ ማለት ነው። ኢዘን ይሄ ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከቢድዓ አላህ ያርቀን፣ ከኹራፋት አላህ ያርቀን፣ ከሽርክ አላህ ያርቀን። ተውሂድ ላይ ኖሮ ተውሂድ ላይ ሞቶ በዛ ላይ የሚሆኑ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.